የቲና ተንኮል እንደቀጠለ ነው። እንግዲህ የቲናን ተንኮልና እንደው መጨረሻዋን ያሳየን እላለሁኝ። ሌላ ደግሞ የጋሽ አባባ ዝምታን እሳቸው አስፈርተውኛል። ሌላው ደግሞ የካሌብ እንዝላልነት ልበለው ወይስ ምን ልበለው አላቅም። የዳኒ ደግሞ ድድብና የትሁት ደግሞ እንደ ስሟም ትሁት ነችና እነዚህ ሁሉ መጨረሻው እንግዲህ በተለይ ደግሞ የቲና እንግዲህ ውድቀቷን ቀርቧል ማለት ነው። በዚህ ያክል የሰው ልጅ ተንኮል የጊዜያዊ ሀብትና የሆነ ነገር ለመፈለግ ብቻ የሰው ልጅ ህይወትን እንግዲህ በእንደዚህ አይነት ለመግደል ሙከራ ይደረጋል ማለት ነው። ይሄ በቃ ያለ ነገር ነው really የሚታየው። እሻውና እንጂ የካሌብ ሚስት ነሽ ውሽማ ነሽ ልበል እንዴ? ኧረ ይቅርብኝ ይቅርብኝ። ካሌብ በዚህ በኩል ያው አድንቅ ያለው ቆፍተን ኮስተር ብለሃል። ያው እሷ መለማመጥ ነው እንትኗል እንድትለማመጥ እንደዛ ነበረ። ነገር ግን አንተ እዛኛው ደግሞ የማን ነው የዳኒ ደግሞ ድድብና ሴት ያዘዘው ሞት አይፈራም ይላል። ግን ከኋላ ለመካፈል ነው እቅዳችሁ ምንድን ነው? ወይስ የወንድ ባልና ሚስት ልትሆኑ ነው? የምር ልታገባት ነው? በዚያ ግን ተባባሪ የወንጀል ተባባሪ ይባላል። ጋሽ ደግሞ ጋሼ ዝምታቸው መርጠው በጣም ነው የሚያስቁኝ። እነሱ ከሄዱ በኋላ የሚበሉትን የሚያወሩትም ነገር ቆይ እስከሚወጣ ዝም በዩ። ለምን በቼ እንድበላ ነው። ያቺ ተንኮለኛ ሰው ማለት ነው። ነገር ግን በመጨረሻም ያው በሷ ቤት አፍና ገድላው ነው። ነገር ግን ያው አልሞተም ሰውየው። እንግዲህ የትሁት ዳቦ አምጪልኝ ብላ እሷ ልካ የመጨረሻ በሷ ቤት ያው ህልሟ ለማሳካት ነበረ። ነገር ግን ሰውየው አልሞተም ማለት ነው። ቲና ያው ሀሳብሽም አልተሳካም። እንደዚህ አይነት ተንኮለኞችን መቼም ሀሳባችሁን አይሳካም፣ ተንኮላችሁም አይሳካላችሁም። እንደው መጨረሻችሁ በጣም የወረደ እንደው ደግሞ ሰው እጅ ላይ ነው የሚጥላችሁ ማለት ነው። እናንተ ብቻ አይደላችሁ በነገራችሁ ላይ ተባባሪያችሁም እንደዛው ማለት ነው። ስለዚህ ተንኮለኞች ማንም የተሳካላት የለምና ሊሳካላችሁም አይችልም፣ አይሳካላችሁም። እሺ አሁን ይሄ ሰውዬ ገደልሽው እንበል። ከዛ በኋላ ሌላ ደግሞ ካሌብ ለማፈን እቅድ አለሽ። የሚሳካልሽ አይሳካልሽ ነገራችሁ ላይ ጨው የራስህ ስትል ጣፍጥ ካልሆነ ድንጋይ ትሆናለህ ነው ወላ አሞሌ ትሆናለህ የሚባል አባባል አለ። ይሄንን ደግፈዋለሁ። ነገር ግን አንቺ ማንም የማያውቅ መስሎሽ እንግዲህ ያው አበበ ጋሼ እየሰሙሽ ነው። እሱን ለማገት እየተዋዋልሽ ያለሽው ማንም ያው አያውቅም እንዳትይ ማለት ነው። የምር አንዳንዴ እንደዚህ ከዚህ ከድራማው ስንወጣ ማለት ነው በዙሪያችሁ መጥፎ ሰዎች ካሉ ቤታችሁ መጥቶ የሚያጠቃችሁ ነገር ካለ በቃ እንደው ካሜራ መቅደም ማለት ነው። የምን ካሜራ ያው አሉ እኮ እንደዚህ አይነት ሰዎች የምር ከዚህ አሁን ከካሌብ እንትን ስትል ያው እንዳየናት ነው። ከዚህ በኩል ደግሞ የምትሰራው ነገር ተንኮል ተንኮል አይደለም ከዳኒ ጋር የሚሰሩት ማለት ነው። በቃ አሁን ዳኒ ከዛ ቤት እንዳይወጣ ነው እንደገና ለምና እንደ ሚስት መሆን አለው። ያው ክብር ከራስ ጀምሯል ብሏል። እውነቱ ያው ክብር ከራስ ጀምረን አንቺ ምኑ ሚስት ነሽ? ጭራሽ ደግሞ ወንድም ከዚህ ቤት እንዴት ታስወጣዋለህ? አዎ በቤተሰብ መሀልና በሚስትና ባል ማንም መግባት የለበትም ሲላት አባትህ ሳይጨመሩ ያለችው ነገር እንደዚህ ማለት ነው። በጣም ነው አቃጥለኝ እዚህ ጋር እንዲህ አንቺ ማነሽነ ነው አባት እኮ አባት ባይወልደው አንቺ እኮ አታገኘውም ነበር። ይሄ ከኋላ መታችሁ አባት አውጣለኝ እናት አውጣለኝ የምትሉ ደግሞ ሴቶች አላችሁ እና ልክ እንደ ቲና ማለት ነው። አባትና ያው እናት በትዳር መሀል መግባት የለባቸውም። በዚያ አምናለሁ። እኛ ምንም መግባት የለባቸውም። በሁለቱ ሰዎች መካከል በትዳር ጉዳይ ማንም መግባት የለበትም። ነገር ግን እነሱ ቤታቸው እሳቸው ወልደው የዚያ ደርሰው በልጃቸው ቤት ቢቀመጡ አንቺ ለማስወጣትም ለማስገባትም ለማስቀመጥም ሞራሉም ብቃቱም የለሽም ማለት ነው። ለምን ምን አገባሽ? የልጃቸው ቤት ነው እስካልተናገሩሽ ድረስ በትዳራችሁ ጣልቃ እስካልገቡ ድረስ እነሱን ከቤት ማስወጣት አንቺ ማነሽና ነው እነሱ ቤት መጥተሽ። እንደዚህ አይነት በነገራችን ላይ ሰዎች አሉ። በቃ እናትህ እንደዚህ አልወዳትም አባትህ አልወደድም የሚለው ማለት ነው። እንዴ ምን አገባሽ ምን አገባሽ አትውጀጅ። እንዴ እነሱ ጣልቃ ካልገቡ በልጃቸው ቤት መጦራቸው ከሆነ ልጃቸው ቢጦሯቸው ምን ችግር አለ? እንደ ቲና አይነት ተንከዚህ ስምራቶች አሉ ማለት ነው። እችኛው ያው ምራት አይደለችም እንግዲህ ያው እንደታወቀው የንብረት ነው መጣቸው ይህን ሰውዬ ገድላ ወይም ደግሞ ካሌብ አሳግታ እንደው እስካሁን ፈጽመው ነበረ። ትሁት ነው እዚህ ጋር የያዘቻት እንጂ በቃ ምክንያትም የዚህ ሁሉም እንዳታጠፋ ወይም ደግሞ አጥፍዳብ እንዳትጠፋ የዚች ልጅ ቤት መኖሯ ነው። ትንሽ ስሟን ሞሯንም የወረደ ማለት ነው። የአንድ ቀን ራሱ የሆነ ቦታ ብትሄድ ቤተሰቦቼ ናፍቆኛል ምናምን ስትል እውነት ለመናገር በቃ ሰውዬ እንዴ ነው። አንዳንዴ ደግሞ ሰው የሆነ ችግር ካለ ካወቀ ከዛ ቦታ መሄድ የለበትም ብዬ አምናለሁ። የፈለገው ነገር ቢመጣበት እሷ ከሌለች ጥቃት እንደሚደርስበት ታውቃለች። ያው ያለው ነገር ደግሞ ይነግራቸዋል። እንዴ ሰውዬው ነው በጣም የሚያስቀኝ። ጸጥ ብሎ ያው ገፍትሮ የሆነ ነገር ሊያደርገው ነበረ ዳኒ የመጣው። ካሌብ ባይመጣ ኖሮ አንተ ሰውዬ ቆመህ አልነበረም፣ በህልሜ ነው በአይኔ ነው፣ እስቲ ደግሞ ዛሬ መጨረሻ ነው ትሞክራለህ ብሎ እንግዲህ ወንበሩን ይዞ ሊያስነሳ ሊያስቆመው ይመስለኛል። ካሌብ ሲመጣ ነው እንግዲህ እንትን ያለው። አልተስተካከለለትም አላለም። አዎ አልታየህም አሉ። ሰምቷል እኮ ሰውዬው ቀላለ እንደዚህ ነስገረ ነበረ። በቃ የምረዳህ ነገር አለ አለው። ይሄማ ደግሞ ሳያስነቃም ማለት ነው። ኧረ እንደዚህ ጋር ያልተስተካከለ ነገር ነበር አለ እንዳይነቃበት። ስለዚህ አንተ ራሱ ተባባሪ ነህ ማለት ነው የዚህ ነገር። ግን የማይሰማ መስሏቸው ከኋላ ቆሞ ነው የሚመሰክርላቸውና ይሄስ ድራማ ነው። Normally አንዳንድ ሰዎች አላችሁና እንደው ይሄን አሁን የሰውዬ ያየውን የሰማ ሁሉም ይናገራል። ግን እንደሱ አይነት የሌለ ደግሞ ከዚህ ስንወጣ አሁን በቃ ካሜራ ግጠሙና ማለት ነው ቤታችሁ የሚመጣ እንደዚህ ጭቅጭቅ የሚያስነሳ ሚስቶቻችሁ እንደዚህ ውጭ አድርገው ውጭ ምን አይ ውጭ ውለው አድረው ሲመጡ ማለት ነው። የሆነ ባለፈው እውነት አይቼ ነበርና ሰውየው field ሲወጣ እሷም ውጭ ነው የምታድረው። Normal ምናልባት አይታችሁ ከሆነ ድራማ ምናምን ሳይሆን እንትን ነው። ይሄም ደግሞ ሰውየው ተነግሮት ነው በጎረቤት ምናምን ማለት ነው። Field ወጥቶ 3 ሳምንትም ይደርሳል ወርም የሚደርስበት ጊዜ አለና ከዚያ አካባቢ ሰው ታውቃላችሁና ምንም ሰው የለም ብትሉ አካባቢያችሁ በቃ ይታዘባችኋል። የአካባቢው ሰው ታዘባትና የሚስቱ ምን አደረገ ተነገረው ማለት ነው። ሲመጣ እንዴ እንዴ ነው ሚስትህ ከአከሌ ወጥታ ትገባለች፣ የሆነ እንትን ቤትህ የሚገባ ሰው አለ ምናምን ተባለ። ሰውየውን ደግሞ አራድዬ ነገር ነውና ምን አደረገ? ያያችሁ አይታችኋል። ምናልባት ብዙ ሚዲያ እንትን እያሉ ነበርና ብዙዎቹ ውሸት ነው ያሉ፣ ግን ውሸት አይደለም፣ ትክክለኛ real ነገር ነው። ከዛ ሰውየው ሰው ነግሮት ምናምን አላመነም። አንዳንዴ ይሄ ሰው ተናግሮ አንዳንድ ለማጣላት የምንፈልጉ ሰዎች አሉ፣ የእውነትም እንትን የሚሉ ሰዎች አሉ። ሰውየው ያው የተማረ ይግደለኝ አይደል የሚባለው፣ የተማረ ነው። ምን አደረገ? ያው ካሜራ እንትን ብሎ ቤቱ ካሜራ ይገጥማል። ካሜራ ገጥሞ በቃ ዘንትን ዛሬ field አለብኝ አላት፣ ግን የለበትም አውቆ ነው። እና ያው field አለ field ልወጣ ነው ብሎ ሻንጣውን እንትን ብሎ ምናምን ተነስቶ ሄደ። ያን በነገረው ሰው ደግሞ በአካባቢ ሰው ነግሮ ማለት ነው። በቃ እንትን የሚል ሰው የሚገባ ሰው ምናምን ካለ ደውሉልኝ ምናምን ይላል። እንደተለመደው ያው ወሬ የሚነግረው ሰው አለ። ያን ደግሞ በተጠንቀቅ ጠብቋል። እሱን ደግሞ field ብሎ በቃ ሸከፍ ብሏል። በሆነ ወይ በሻይ ቤት አምሽቶ ይሆናል አላቅም። እሷም ደግሞ እንደተለመደው ባልየዋ field ሄዶ ነው ያዙ ልቀቁኝ እያለች ያው ውሽማ ታመጣለች። ጎረቤቱ ደግሞ የሉም። ካሜራው ደግሞ እየቀረጸ ነው። ከዛስ ከወጣ ሲወጣ ከወጣ በኋላ ጎረቤቱ ይደውሉለታል ማለት ነው። ከዛ መጣ። እሷም ሸኝታ ስትገባ እሱም ሲገባ ግጥም ግጥም ድንብንብር ነው አለችውና ምን አደለናብርሻል ቀስ በይ ተረጋጊ ቢልም በቃ እንዴት መጣል field ሄዳለሁ እንዴት ልምጣች ምን አስጨነቀሽ? እኔ ብመጣ ብሄድ እንዴት ነው field ከሄድክ ሌላ ጊዜ አትመጣም እንዴት መጣ ምናምን በቃ ጭንቅንቅ ይላታል መሰለኝ። ከዛ ሰውየውም ያው እንትን ተነግሮታል። እኛ አልነበርም አሁን እየሸኘችው ነው ወጣ ሲባል ነው ተደወለለት። እሱም ካሜራ አስቀምጧል። ከኋላ አረጋግቶ ቁጭ በይ ምን ነው እንደዚህ ወይ አሞሻል ወይ ምናምን እያለ ቁጭ አድርጎ ማን መቶ ነበር ቤቴ? ማንም ግግም አድርጋ ካሜራውን አይቶ ራሱ ጣጣውን እንትን ብሎ ጨርሶ ሲጠይቃት ማን ይመጣል አንተ ከሌለህ ምናምን ብላ ጭጭ መጨረሻ አካባቢ ካሜራው ከፍቶ ሲያሳየት በገዛ አልጋው ላይ ይሄ አልጋ የማን ነው? የኔ ቤት አይደለም እንዴ? ይሄን ማን ነው? አያችሁ አሁን እነዚህ ሰዎች ላይ ያሱን ሰውዬ ትዝ አለኝ ማለት ነውና አንድ ቀን ያወረደቻል። አንቺ ወንድሜ ነው እያልሽ እንደዚህ ካለ ሰፈራችሁ ላይ ካሜራ ገጥማችሁ በቃ አሁን ካሜራ ስልክም ሊሆን ይችላል። Already ስልካችሁን ቢሆን ትምላችሁ ማየት ትችላላችሁ። እንደ ቲናና እንደዚህ ከማን ነው የዚህ ልጅ እንደሱ ይዋረዳሉ አንድ ቀን ማለት ነው ወንድሜ እያሉ ነገር ግን አሁንም ተዋርዷል። ለማንኛውም ተንኮል ተንኮል የተንኮላኮል ነገር የተንኮል ቤት ምናምን እንዳትሰሩ። የመቼ እድሜያችሁ ነው እንደዚህ የምታደርጉትና? ይህን ሰውዬ አልሞተም። ቲና ግን በቅርብ የእጅሽን ታገኛለሽ እልሻለሁ። በተረፈ ሰላማችሁ ይብዛ። Bye bye።